ምን አረከው?
ስራ እንዳይሰራ ነው የማደርገው። በቃ በጭንቀት እንዲፈነዳ ነው የማደርገው።
ጭንቀት ነው።
አዎ ጭንቀት።
የምን ጭንቀት?
ጭንቀት፣ ምንም ነገር እንዳይሳካለት እንፈልጋለን። በቃ።
ስንት ዓመት ነው ከያዝከው?
2 ዓመቴ ነው።
2 ዓመት ገና። የት ጋር ነው ቁጭ የምትለው? እዚህ ላይ ምን ታደርገዋለህ? እዚህ ጋር?
ዝም ብዬ አሳክከዋለሁ፣ አስጨንቀዋለሁ። ዝም ብዬ በቃ።
ለምን?
እንዲሞት ነው የምፈልገው። አባት እናቱን ገድያለሁ፣ ወንድምየውን ገድያለሁ። እሱንም እንድገለው ነው የምፈልገው። አሰቃዩኝ።
ነው እንጂ ሰይጣን አጋንንት ነው።
አጋንንት ነኝ እኔ፣ አጋንንት፣ አጋንንት፣ አጋንንት ነኝ።
ተመትተህ ነው እንዲሁ ነው የገባው?
ነኝ። አዎ፣ አዎ።
አፍዘው ነው ግደል ነው?
አዎ።
አፍዝ ነው ግደል ነው?
ግደል ነው፣ ግደል።
ግደል ነው።
ግደል ነው። አዎ ግደል ነው።
በስንት ብር ነው የገባው?
በ500 ብር፣ በ500 ብር ነው የገባሁት።
500 ብር።
በ500 ብር።
የደብተራ ነው የጠንቋይ?
የደብተራ፣ የደብተራ ነው፣ የደብተራ።
የደብተራ።
የደብተራ ነው።
ታዲያ ዝም ብለህ ሰው ጋር ትገባለህ?
ተልኬ ነዋ። ተልኬ እኮ ነው። ተልኬ እኮ ነው። እኔ ምን ላድርግ? እሺ እንደማልችለው ነግሮኝ ነበረ። የገብርኤል ነው ተው ስለው እንኳን አይ አይሆንም ሞክርልኝ አለኝ። በቃ አይሆንም ስለው አዎ፣ ግን በቃ በገብርኤል ኃይል ነው ያለው ልጁ።
አደራ ተብለህ ነው?
ቅዱስ ሩፋኤል አጋለጠኝ። አሁን በቃ ቅዱስ ሩፋኤል አጋለጠኝ።
ምንድን ነው የምታደርገው?
በቃ ጭንቅ፣ አንዴ ሰው አደረገውልኝ፣ አንዴ በቃ ወደ ሌላ ቦታ ወስደዋለሁኝ። አንዴ ደስታ ሰጠዋለሁኝ፣ አንዴ ሀዘን ሰጠዋለሁኝ። በቃ በቤተሰቦቹ ስቃይ እንዲሞት ነው የምፈልገው።
ለምን?
በቃ ምንም አማራጭ የለኝማ። እቀናለሁ፣ በሱ እቀናለሁ፣ እቀናለሁ።
እንግዲህ ሰው አብዛኛው ከክፋት መንፈስ ጋር ተወልዶ ከክፋት መንፈስ ጋር ኖሮ ለሌላው በጎ የሚያስብበትን ሕሊና ለሰይጣን አውሎ እሰረው፣ ግደለው፣ አፍዘው፣ አደንግዘው፣ ይሄ በቃ የተለመደ ቅርሳችን ከመሆኑ ጋር ነው። የኢትዮጵያ ሀገራችን ትልቁ ድህነትና ችግር የሰለጠነ ሰው ማጣት ሳይሆን በመናፍስት መደንዘዝ ነው። በመናፍስት መደንዘዝ በከፍተኛ ሁኔታ እንደ አንድ ራሱን የቻለ ፍርድ ሆኖ መከራ ያሳየናል። በመሰልጠን ደረጃ ውጭ ዓለም በደንብ የሰለጠኑ ሰዎች ነበሩን። በመካኒካልም በተለያየ አይነት የቴክኖሎጂ ትምህርትም ከፍተኛ ስፍራ የሰው ኃይል የነበረን ሲሆን ግን አብዛኛው እሰረው፣ አፍዘው፣ አደንዝዘው፣ ሀሳቡን በትነው፣ እውቀቱን አጥፋው፣ መውጫ መግቢያውን እሾህ አርግበት በሚል የሰይጣናዊ አሰራርና ከክፉ ጋር የሚኖረን የጠላት ወዳጅነት ይኸው እዚህ ዘመን ላይም ደርሰን እንኳ አልባነንም፣ አልነቃንም። እና ሁልጊዜ የተርመጠመጠ ሰይጣናዊ አሰራር በሰው ሕይወት ውስጥ ጣልቃ መግባት አንዱ ስራችን ሆኖ ይኸው እንሰቃያለን። ሰይጣን ሕይወትን ተቆጣጥሮ ማለት ነው። ምን ነው ዛሯ?
አስጨነቃችሁን አባ፣ አስጨነቃችሁን እኮ አስጨነቃችሁን።
ስንት ናችሁ?
ሁለት ብቻ፣ ሁለት።
ሁለት ነው።
ሁለት፣ ሁለት።
ሁለት ናችሁ።
ሁለት።
አይኑን ነው የምትይዘው ወይስ ስራውን ነው የምትይዘው?
ምክንያቱም ስራ እንዳይሰራ፣ በቃ ስራ እንዳይሰራ ነው የማደርገው። ይኸው እዚች ጋር ነው የምቀ-
የት ጋር ቁጭ ነው የምትል? የት? እዚች ጋር። እና ምን ይላል እሱ እዛ ጉዛ ቁጭ ስትል?
በቃ ምንም ጭንቀት ጭንቀት በለው፣ በቃ ምንም ስራ ልሰራ ስራ ቢመጣ እንኳን ምንም በቃ ደስተኛ ሆኖ አይሰራም። ስራውን ጥሎ እንዲጠፋ ነው የማደርገው። ብዙ ሰው ይቀናል በቃ በሚሰራው ነገር።
ምንድን ነው የሚሰራው?
መስታወት ስራ የሚባል መስታወት።
መስታወት።
አዎ።
መስታወት ቆራጭ ነው።
አዎ።
ታዲያ ምን አለ ይህ ስራ ታዲያ መስታወት?
በቃ አይደለም፣ በቃ ተቆርጦ የሚሞት እንዲፈልጋል። እኛ የታዝነው እንደዛ ነው።
እንዳይሰራ መስታወት።
እንዳይሰራ ጥፍት እንዲል በቃ ድምጥማጡ እንዲጠፋ ነው የምንፈልገው።
ስራው ላይ እንዳይቀመጥ ነው ወይስ?
ስራው እንዲቀመጥ፣ ስራው እንዲሰራ አልፈልግም። በቃ።
ስንት ሰዓት ትጀምረዋለህ አንገቱ ላይ?
በቃ የሆነ ሰዓት ላይ ነው የምንመጣው እኛ።
ስንት ሰዓት?
ቀን ሰላም እንውላለን። ማታ ወደ ቤት ሲገባ፣ በቃ ወደ ቤት ሲገባ።
አይደለም፣ ስራው ላይ ወደ ቤት ሲገባ ነው እንደምትይዘው?
ወደ ቤት ሲገባ ነው የማስጨንቀው። ስራ ሲሰራ በማንኛውም ሰዓት በቃ ስራ ደስተኛ ሆኖ እንዲሰራ አላደርገውም። በቃ።
እሺ፣ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን። ቶሎ ሰባት ጮህ ነብት።
ወይ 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 ወይ!
ማን?
ወልደ ኪዳን፣ ወልደ ኪዳን።
ወልደ ኪዳን። ምንድን ነው የምትሰራው?
መስታወት።
ለቀው ትሄዳለህ አንዳንድ
በቃ ያስጠላኛል። ስራ ስሰራ ምናምን ነገር በጣም ይደብረኛል። በፊት እንደዛ አልነበርኩኝም እና የራሴ ስራ ከጀመርኩ በኋላ እንደዚህ አይነት ነገር ያጋጠመኝ እና በምሰራበት ሰዓት በቃ ጥለኸው ሂድ ምናምን ነገር፣ ቁጭ በል ይደርሳል ስራው ምናምን ነገር ይለኛል።
የቱ ጋር ነው የሚያስጨንቅህ?
እዚች ጋር፣ እዚች ጋር።
የት ጋር?
እዚች አካባቢ።
እዚህ በግራ በኩል?
በግራ በኩል እዚች ጋር በቃ።
ዝም ብሎ ነው ጭቅንቅ የሚለው ወይስ ያሾኮሾኩ?
የሚያብጥ ነገር ሁላ የሚመስለኛል እና እንዲህ ሳየው ምናምን በጣም ነው የሚወጋኝ ምናምን እንደዛ።
ይወጋሃል?
አዎ።
ግን የለም።
አሁን የለም። አሁን የለም። አሁን ኧረ የለም አባ፣ ምንም ነገር የለም አሁን።
እስቲ ፈልገው። በርታ እንግዲህ በጣም።
እሺ።
ገበያ ሲመጣ በተለይ ለቀው ነው የምትሄደው።
በቃ ጥዬ እሄዳለሁኝ። ሰውም ሲመጣ አንዳንዴ የምደበቅበት ነገር አለ። በቃ customer ኤ ሲመጣ የምደበቅበት ጊዜ አለ አንዳንድ ጊዜ።
እንዴ?
ለመስራት ስል ማለት ነው።
Customer እኮ ነው፣ ገንዘብ እኮ ነው። እንዴት ትደበቃለህ?
በቃ አላቅም፣ ብቻ ያስጨንቀኛል አባ እንደዛ።
እና ላለመስጠት ነው የምትደበቀው?
ላለመስራት አዎ።
እያለ መስታወቱ?
አዎ በቃ አዎ እያለ በቃ አንዳንዴ የለም የለም በሉ ምናምን ነገር እላለሁ እኔ ጋር ያሉ ልጆች ምናምን።
እያለ የለም በሉ።
አዎ እንደዛ ነው በቃ።
ታዲያ መቼ ነው አለ የምትለው?
አንዳንድ ጊዜ ሰላም ሲሆን እሰራለሁኝ በስነ ስርዓት።
እያለው የለም ብሎ ይደበቃል። እንግዲህ ከማትረፍ የበለጠ ነገር ምንም ነገር የለም። ማትረፍ ነው። ገበያ ደንበኛ ማብዛት ነው ሕጉና ጠባዩ። ግን ገበያ እየመጣ እንኳ የገበያው ባለቤትነትን ማጣት ምን የሚሉት ፈተና እንደሆነ ተመልከቱ። በል በርታ።
እሺ አባ፣ እግዚአብሔር ይስጥልኝ።
በርታ። አይ ጸሎት በደንብ ታዲያ።
እሺ።
እሺ።
እኔ መተት ቡዳ አይነ ጥላ።
መተት ቡዳ አይነ ጥላ።
አዎ።
ምን አረካት?
አረ ያላረኳትን ጠይቅ። አረ ያላረኳት።
ምን እያረክ ነው የኖርከው?
አሰቃየዋት።
ልጇንስ? ስንት ዓመት ነው? ሊደበድብህ ነበር?
እኔ ከአሜሪካ ነው የመጣው። ዛሬ ነው የገባሁት።
ዛሬ ነው፣ እሷም ዛሬ ነው የገባች?
ነው፣ እሷ እዚህ ሰንብታለች፣ አንድ ወር ሆኗታል። እና በስልክ ስደውላት ምናምን በጣም ትጮህብኛለች ምናምን፣ ግን መጣሁኝ እኔ በቃ ትላንትና።
በስልክ ትሳደባለህ?
እና አልወደውም። አዎ በጣም አዎ።
ና ውጣ ወደዚያ ነው። ለምንድን ነው የማትወደው?
አልወደውም እሱን።
ተነሱ። አይነ ጥላ መተት ነው፣ አይነ ጥላ ነው።
መተት አይነ ጥላ ቡዳ።
ስንት ዓመታችሁ ነው?
ቡዳ 7 ዓመት።
አይነ ጥላስ?
አብሬ ነው የተወለድኩ። አብሬ ነው የተወለድኩ።
አብረን የተወለድከው? እሺ። የማትወደው ባሏን አንተ አይነ ጥላው ነው ወይስ መተቱ ነው?
መተት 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 እሱን
አሁን ስልክ ስትደውል እንዴት ነው ትሳደባለህ? እስቲ እንዴት ነው የምትለው? እስቲ እንዴት ነው የምትሳደበው?
አንተን አንቅሃለሁ፣ እገልሃለሁ።
እስቲ እንዴት ነው የምትለው?
እሱን አንቀዋለሁ።
አይ በስልክ እንዴት ነው የምትለው?
ወይ አልወደውም፣ አልወደውም፣ አልወደውም።
አይደለ ስትሳደብ እንዴት ነው በስልክ?
እሱን አልወድህም፣ አንተን ብትመጣ እንቅ ነው ማድረግህ፣ ባለጌ ነህ እለዋለሁ እለዋለሁ። ማልሰድበውን ጠይቀኝ። እሱን አልወደውማ፣ እሱን እንድጠላው።
ለምንድን ነው የምትሳደበው?
እንድትጠላው አብሬ መኖር ስለማልፈልግ እሱን አፋትቼ።
አፋተህ እንዴት ነው የምታንቀው?
ስጥ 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 ነው የማደርገው።
የትኛው ነው ይሄ? አይነ ጥላው ነው ወይስ የትኛው?
መተት መተት።
መተቱ ነው።
አዎ መተት።
አጣላ የተባልክ ነው?
መተት መተት መተት።
አይ ቀጥል ቀጥል።
ስታወራኝ ራሱ እንደዚህ ተሸፍና ነው የምታወራኝ፣ በቪዲዮ ማለት ነው። በቪዲዮ እንደዚህ እያወራኋት እንደዚህ ትሸፈናለች። በቃ እንደዚህ።
እስቲ እንዴት ነው የምትሸፈነው? እስቲ
እንደዚህ እንደዚህ ብዬ እንደዚህ።
በቪዲዮ በዚህ በኢሞ?
በቪዲዮ አዎ።
እስቲ እንዴት ነው?
እንደዚህ እንደዚህ ብዬ አላየውም።
እንደዚህ መጀመሪያ በሰላም ታወራኛለች፣ በቪዲዮ ሳይሆን በ normal ኡ ማለት ነው። ከዛ በቪዲዮ ሳረገው እንደዚህ አድርጋ ስታየኝ በቃ እንደዚህ ትሸፈናለች ምናምን፣ በቃ ልይህ ነው በቃ ሁሌም መሳደብ ነው ምናምን በቃ።
አንተ መንፈስ መሆኑ ገብቶሃል?
እኔማ ገና የዛሬ 4 ዓመት ጀምሬ አባ ግርማን እያልኩ ብዙ ጊዜ እፈልጋለሁ አስፈልጋለሁ። መጨረሻ ላይ አንድ የጓደኛዬ ወንድም ነው እዚህ ለ process ስትመጣ በቃ አሉ አባ ግርማ እንደዚህ ቶሎ ውሰድልኝ ያልኩት።
በቃ 4 ዓመት የኖር ሰውን ስፈልግ ማለት ነው። እና ያው አሁን እግዚአብሔር ይመስገን።
ነበር። ወይኔ ወይኔ፣ ዘቀደም እኮ አምልጬ ነበር።
የት?
እዚህ እግሯ ወድቄ ወድቄ ዝም አልኩና ውጭ አሉኝ። እዛ ወጥቼ ይድት ዛሬ ግን ተያዝኩ ተያዝኩ ተያዝኩ።
ማምለጥ እኮ አይቻልም። እዚህ ይኸውልህ፣ ስንት ዓመት ነው መተቱ?
4 ዓመት እሱን ካገባሁት በኋላ፣ እሱ ከተቀባ በኋላ።
ምን አድርግ ተብለህ ነው የገባው?
እንድታብድ ሌት ተቀን አማታለሁ። ነስር ነው ነስር ነው ነስር ነው። ከዛ ደግሞ ጉበት ጉበት አርጌ ከዛ ወስጄ ሕክምና አርጌ ግድል ጉበቷ ተቀርጦ ይወጣል ብዬ ኦፕራሲዮን አርጌ ልገላት ነበር። ግን እሁድ የዛ መጥቼ ከዚህ ከዛ በኋላ እንታስ እንዳልሄድ ተደረገ።
ነስሩ በትንሹ በቃ አንድ አመቷ ነው። እኔ እንደዚህ እያወራኋት እንደዚህ እንደ ውሃ ነው የሚረጨው እና በቃ almost አንድ አመት ሆናት። ያላኩት መድኃኒት የለም። እኔ እዛ አሜሪካ ሆኜ ማለት ነው። ያላኩት መድኃኒት እዚህ አዲስ አበባ ሶስት የመጣለች፣ ጎንደር ያልዞረች፣ ጎንደር ከጎንደር ነው የመጣችው። ጎንደር ያልዞረችበት ሕክምና የለም። ሁሉንም ዙራለች። ግን እግዚአብሔር ይመስገን የዛሬ ወር almost ወሩ ምንድን ነው የነበረው ባለፈው November 11 ላይ ነው የተያዘላት። በቃ ከዛ በኋላ ነስር የሚባል አይታታቅም ሲነግሩኝ ማለት ነው። የለም ነስር አምስቴ አራቴ ስድስት ጊዜ ድረስ ነው የሚነስራት።
ምንድነው ወይኔ ወይኔ የምትለው?
ተቃጠልኳ ልወጣ ወይኔ የምጫወትባትን እኮ ነው የምጫወትባትን እሷን ግድል አርጌ ድሏን አበላሽቼ ግን ወይኔ አባቷ አያም ያን አንድ አባት አላት። ሁልጊዜ ጸሎት፣ ሁልጊዜ በየገዳሙ መሄድ ለእሷ ጸሎት ማስያዝ።
አይ እኔ እኮ የገረመኝ እሱን ስታናግረው እንዲህ መሸፈን እንዴት ነው የምሸፈነው? ከዛስ?
ከዛ መስደብ።
እስቲ እንዴት ነው ስልኩን የምትይዘው?
መስደብ እንደዚህ እንደዚህም ሲያደርገው አላወራውም። እንደዚህ ማየት።
በየቤቱ እንዲህ አይነት ምስጢራዊ የመናፍስት ጥቃት በከፍተኛ ሁኔታ በየመልኩ ነው ያለው። ተሸፍኖ የሚያወራ ጠላት ይውል እንግዲህ ምን ይባላል? ይሄ አሁን ስለ መንፈስ ላልገባው ሰው እና የመናፍስትን አደጋ በደንብ ላልተረዳ ሰው ምን ሊል እንደሚችልና እንዴት ማህበራዊ ሕይወት እንደሚናጋና እንደሚበላሽ ተመልከቱ። እንዲህ ነው የምትሸፈነው።
እንደዚህ እንደዚህ።
ሽፍን በቃ።
አዎ ሽፍን።
እሱን ላለማየት ነው ወይስ?
ገና ለመጀመሪያ ሳወራው ደህና ወሬ ያወራ እና እዛ እሱ ድምፅን ስሰማው እንደዚህ ሰው ሸፍናታለሁ፣ እንዳታየው አደርጋታለሁ።
አሁን አውርታኝ ለካ እሱ ነው የሚያወራኝ፣ እኔ አላቅም። ከዛ እንደገና ደግሞ ትንሽ ቆይታ ጠፋ ምናምን ወደ ራሷ ስትመለስ ጠፋ ምንድነው የማትደውለው ምናምን ትለኛለች። ከዛ ደውዬ እንደገና በደንብ አውርቻት ትንሽ ትቆይና ትረሳዋለች። በቃ እንደዚህ ነው የሚያደርጋት።
ጠፋ ትላለች እያወራሃት።
ቆይታ ማለት ነው። መጀመሪያ እሱ ሲያወራኝ ሲሰድበኝ ምናምን ይቆያል። መጨረሻ ላይ ትቆይና ማታ ላይ ምንድነው ያላወራኝ ዛሬ ምናምን ትላለች። አረ አውርቼሻለሁ ቅድም እንደዚህ ምናምን ስላት ወንድሟ አለ እዚህ ቁጭ ብሎ አብሮ የሚያስጠምቃት እና ወንድሟም ደውሎ ነበር ምናምን እያለ በቃ ከሱ ጋር ነው እንዴት።
ልጆቹንስ ትመታለህ? ልጆቹን?
አዎ ጠልቹ ያልወዳቸውም መጀመሪያ በጣም ወዳቸው ነበር። ግን እንዳላቸው እንዳታያቸው እንዳታያቸው ስታያቸው ምግብ ይብሉ አይብሉ ይንከባ ምንም።
ይብሉም አይብሉም አታውቅም።
ጉዳያቸው ጉዳያቸው።
በሉም አልበሉም አትልም።
ጉዳያቸው አዎ።
ትዝም አይሏትም።
አዎ።
ልጆቿ የቷን ነው በጣም የምትጠላው?
አዎ።
የትኛዋን? የቷን? እችን አትወዳትም?
አልወዳትም።
ስንት ናችሁ?
ሶስት ነን።
ስንት ነው ያለው ውስጥ ያለው?
ሶስት ነን። ሶስት ነን።
ሶስት ናችሁ። እሺ ወጥ ነው ተከሰውነት ውጣ፣ ከሰውነት ወጥ ውጣ፣ ከጭንቅላቷ ውጣ፣ ከሆድም ውስጥ ጥልበት ወጥ ነው አፍረ ውጣ፣ ከሆዷ ውስጥ ውጣ። ምንድን ነው አንተ?
አይነ ጥላ፣ ዛር፣ መተት።
አንተስ?
ሰይጣን ነኝ።
ተነስ ቁም። ቀዳዳ ሱሪ አንተን ያሳብ ያገዛሃት እሷ ነች የገዛችው፣ አንተ ነው የገዛኸው?
እኔ ነኝ የገዛሁት።
የቱን?
አረብ ሀገር።
ሱሪው የተቀደደው?
አዎ። አዎ።
ተሰፍቷል፣ ተቀዷል?
ተቀደዋል፣ ተቀደዋል።
የት አለ የተቀደደው? እስቲ አሳየኝ ቀዳዳው።
ሁሉም ቀዳዳ ነው። ሁሉም ቀዳዳ ነው።
ልብሱ ሁሉ ቀዳዳ።
አዎ።
ለምን ገዛህ ቀዳዳ?
በቃ።
ስንት ብር ነው?
እ?
ስንት ብር ነው?
20።
አይ የገዛው ብሩን?
20።
20 ብር?
አይደለም፣ 20 አረብ ሀገር ነው የገዛሁት።
እኮ 20 ጅነህ ነው?
አይደለም፣ 20 ሪያል ነው።
20 ሪያል።
አዎ።
ኦ፣ 20 ሪያል የተቀደደ ልብስ 20 ሪያል።
አዎ።
ስንት ቦታ ነው የተቀደደው? ቁጠረው እስቲ ቀዳዳውን።
ሁሉ።
አይ ቁጠረው፣ ስንት ቦታ እስቲ ቁጠርልኝ። አይ አይደለም፣ አንድ አራት ቦታ ሱሪ ተቀዶ።
አራት።
የዘመናችን ንግድ እንደዚህ ነው። ቀዳዳ ልብስ ያስለብስሃል። ለቀዳዳ ለድሪቶ ለተቦጫጨቀ ጨርቅ ገንዘብ ታወጣለህ። ገበያው ይሁን ሰይጣኑ ይሁን እኛ እንሁን አይታወቅም። አንተ ነህ የገዛህላት፣ እሷ ነች የገዛችው።
አሁን ባሏ ቀይሩ ስላት አልብሻ ነው የመጣሁት። ከበሩ ልበልሻት ብዬ ነበር።
የታል ባሏ? ጥራው።
ወንጌል መለሳት። ወንጌል ነው የመለሳት።
አንተ ጥራው ባሏን።
ወጥታ ሄዳ ነበረች እኮ።
ባሏን ጥራው።
ልብስሽን ቀይር ስላት አይ ይሄ ነው ባርጎ ብላ አርጋ መጣች። ልብሷን ሄደ እኔ ነኝ የቀየርኩት።
ኧረ አትቅደደው ደግሞ። አይ የባሰ ቀደደው። ጥራ፣ ባሏን ጥራ።
ይዘጋል።
ጥራው። ስሙ ማን ነው?
ሰላም ሰላም።
ሰለሞን።
አዎ።
እሺ ሰለሞን ና ወደዚህ። ልጅ ወልዳለች?
አዎ አዎ ወልዳለች።
ወልዳ ነው ቀዳዳ ሁሉ የምታስለብሳት?
በቃ ባሏን ምላት ነገር አትሰማም። ባሏን ምላት ነገር ልሰማ አልፈልግም።
መስማት አትፈልግም።
አትፈልግም።
ቆይ አትቅደደዋ። በን ተበጫጨቀ እኮ፣ ቦጫጨቅኩ እኮ። አይ ቀዳዳ አትልበሺ ስላት አንተ ትለብሳለህ።
አዎ በቃ ልበሽው ነው የምላት እኔ።
አንተ
ልበሽው ነው የምላት። አትሰማውም፣ አትሰማውም። ልበሽው ልበሽው ነው የምላት።
እስቲ ቀዳዳውን ቁጠርልኝ።
አራት።
በድምሩ አራት ነው፣ ግን በጨርቁ ራሱ በየቦታው ነው የተቀደደው።
እና እኔ አይደለም የቀደድኩት መቼም የተገዝት ገዝቼው ነው።
ገዝተው ነው። ይሄም ተቀዷል እንዴ? ይሄም ተቀዷል።
አዎ ተቀዷል።
ወይ ድሮ ቻይና መርፌ ነበር የምትልክልን፣ አሁን ደግሞ ቀዳዳ መርፌው ቀረ። እንዴት አይነት ነገር ነው ባካችሁ! ድሮ መስፋ መርፌ፣ አሁን ቀዳዳ መርፌ የለም። በቃ ምንም መርፌ አያስፈልግም። ድሮ ቸግሮት ነው መርፌ ቀዳዳ ላለመልበስ። ስለዚህ አሁን መርፌ ለምን አስፈለገ? አያስፈልግም። ስለዚህ ሁሉንም እየቀደደ መላክ ነው። በቃ እንዴት ነው? አባቷ ኖት? የእሷ
ባለቤቷ ነኝ እኔ። አዎ።
እንዴት ነው ታዲያ?
በቃ እንደዚህ በጣም ልጅ ይዛ ቤተክርስቲያን ውስጥ ስትገባ እጣን እንትን ሲጨስ ወዲያውን ትወድቃለች። አሁን ራሱ ዛሬ ስንመጣ ማለት ነው ልብስሽን ቀይሪ፣ ቤተክርስቲያን ነው የምንሄድ ያለን እኮ፣ እንዳለ ቆሽሸዋል፣ የትኛውን ልልበስ? ይሄው ይሄ ያለንን በቃ ጭቅጭቅ። ከዛ የሆነች የአክስቷ ልጅ ስላለች ከምን እንትን ከምልበል በቃ እሱ ነው የሚሆነው ብዬ ዝም ብዬ ይዣት መጣሁ።
አንተ ነህ በቃ የምገዛላቸውም ልብሱን?
አዎ።
እስቲ ንገራቸው ባካችሁ።
አንድ ጥሩ ልብስ የላትም። አንድ ጥሩ ሁሉ ቀዳዳ ነው።
ንገርልን እስቲ እንደው ባካችሁ ቀዳዳ ልብስ አትግዙ በላቸው።
ለምን አይገዙም? ይግዙ እንጂ ይግዙ።
ይግዙ ይላል። ይኸው አትግዙ በል ነው እኮ የምለው። እምልህ እኮ አትግዙ ቀዳዳ ልብስ በል ነው ያልኩ።
ቀዳዳ ነው ያ ሁሉ፣ ጥሩ የለም የለም ጥሩ።
ስለዚህ ቀዳዳ ይግዙ።
ሁሉ ቀዳዳ ነው እኮ፣ ሁሉ ቀዳዳ ነው።
እሷ ነች የገዛች፣ አንተ ነው የገዛኸው?
እኔ ነኝ፣ እሷ አይደለችም። እሷ ጥሩ ስትለብስ ታማለች፣ በቃ ትወድቃለች።
አሃ፣ ጥሩ ልብስ ስትለብስ።
አዎ፣ መልበስ ጥሩ ልብስ ሹሩባ መስራት አልወድም። ከባሏ ልተኛም አልወድም።
እሺ።
በቃ ትጣላለች ከባሏ። እሷ ስላት ሌላ ነው የምትመልስለት፣ አትሰማውም።
አንተ ራስህ ነው የምትሰራው?
አዎ እኔ ነኝ።
ለምን?
በቃ አልወድማ።
ልጇ ህፃናቷንስ ትመታታለህ?
ህፃኑን ወርውሪት ነው የምላት።
እንዴት ነው ወርውሪ ማለት?
በቃ ሲያልቅስ ሲያልቅስ አልወደውም።
አትወደው?
አዎ።
ትበሳጫለህ?
እመታዋለሁ።
እንዴት አድርገህ?
በእጅ ነዋ።
ህፃን እኮ ነው።
አዎ ለምን ያልቅሳል? እኔ ጭንቅ አልወድም፣ ጭንቅ አልወድም።
ይኸውላችሁ ጭንቅ የማይወድ ምቾት ነው የሚፈልገው።
አዎ።
ስለዚህ አሁን ይሄ ሰይጣን እያለ በጥፊ እየመታው የሚያድግ ልጅ ምን ሊሆን እንደሚችል አስቡ።
እኔ እመታዋለሁ። በቃ ሲያልቅስ እመታዋለሁ። ወርውር ወርውር ደግሞ በቃ ጣዩ ነው የምላት። ግን እሷ አትጥለውም። ቅዱስ ሚካኤል ስለምታምነው አትጥለውም። ቅዱስ ሚካኤል ይመልሰዋል። አሁን ወጥታ ሄዳ ነበር እኮ ተመለሰች፣ ተመለሰች።
አሁን ለቀህ ትሄዳለህ?
አዎ እሄዳለሁ፣ እሄዳለሁ።
ስንት ነህ?
ሁለት ነን።
ሁለት ሰይጣን ጋር።
ሰይጣን።
ባሏንስ ነቂው ነቂው ነው የምትለው?
አይ በቃ ጥለዋለሁ። አንዳንዴ አልሰማውም፣ የሚለኝ ነገር አልሰማውም።
አሰማው?
አልሰማውም በቃ።
በል ተዘጋጅ፣ ተዘጋጅ አንተም።
10 ዓመቴ።
10 ዓመት። ምን አድርጌ የተባልክ ነው?
የፊት መተት፣ የጉሮሮ መተት፣ የእድል መተት፣ የጭንቅላት መተት፣
የጉሮሮ፣ የጭንቅላት መተት፣ የእድል መተት፣ የፊት መተት። እሺ ተዘጋጅ፣ ተዘጋጅ። ሰይጣን አጋንንት፣
አጋንንት።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮ ነው። ምን ነው ሱሪውን አታይም? ይኸው ሱሪ።
ምን ላድርግ?
እንዴ ሱሪ ልብስ የለም?
አለኝ።
ይሄም ብጥሌ ነው። ምንድን
አለኝ።
ይሄ ብጥሌው ራሱ ይሄ አሁን ምን ጡት ማሰሪያ ነው? ጃኬት ነው? ኮት ነው?
በቃ እንደሱ ልበሺ፣ በቃ የሆነ መጥፎ ነገር አድርጊ ነው የምለኝ እኮ።
ይኸውልሽ የገዛሽው እኮ ይኸው አየሽው ልብሱ?
አዎ።
ያንቺ ነው?
አዎ የኔ ነው።
ይኸው አታየውም? ተቀዳዶ።
ምን ላድርግ?
እንዴት?
ቀይሩ እያለኝ እኮ ነበረ።
እና ለምን ያደረገ መጀመሪያውኑ ለምን ገዛሽ?
አልቀይርም ብዬ እንጃ እንጃ።
መግዛትሽንም አታውቂም?
በቃ እኔ ሱሪ ብዬ ነው እንግዲህ የገዛሁት።
ቀዳዳ ብለሽ አልገዛሽውም። በርቺ በይ አሁን ይሄን ወደዛ አቃጢ።
እሺ አቃጥለዋለሁ፣ አቃጥለዋለሁ። ይፍቲ።
ህፃኑንም ትመቺዋለሽ?
አዎ አንዳንዴ እመታዋለሁ።
ህፃኑ ስንት አመቱ ነው?
6 ወር።
የ6 ወር በጥፊ?
በቃ እጁ እንዲህ እመታዋለሁ። እምቢ ሲለኝ ሲያልቅስ እመታዋለሁ። በቃ ደግሞ ለምን መታሁት እላለሁ ቆይቼ።
ያው እንግዲህ ሌላውም ዓለም ለህዝብ ጠላት የሆኑ የተወለዱት በዚህ አይነት ነው። እነ ሂትለር እነ ምናምን የሚባሉት እነ ስታሊን እነ ማርክስ የተወለዱት በእንደዚህ አይነት ሁኔታ ነው። በእንዲህ አይነት የመናፍስት ኃይል በበዛበት ሁኔታ ውስጥ ነው የተወለዱት። ከዛ በኋላ ለሀገርም ለህዝብም ጠላት ለትውልድም እንደዛው። ምን ነው አንቺ ማን ነው ስምሽ?
ትናንት ከአሜሪካን ነው የመጣ። አዎ ከሶ ለመድረስ ከሶ ለመገናኘት ከአሜሪካን ነው የመጣ። እኔ ግን መቼ ሰንብቻለሁ ነግሬዋት ለነገ አሉኝ። አይ ትሰንብት ተብሎ እኔ
ባለፈው እምቢ ብሎ ነበር።
ጎንደር ሂጄ ትናንትና ነው እኔም የመጣሁኝ።
አንቺ ባለቤትሽን ተሸፋፍነሽ ነው የምታወሪው። ለምንድን ነው?
እንጃ ሳየው ድምፁን ስሰማው ያናድደኛል።
ያናድድሻል? ድምፁን ገና ስትሰሚ?
ገና ድምፁን ስሰማው።
ይሄን ዘግቷታል። ድምጿ ሁላ አሁን ስልክ ምናምን ስንገናኝ።
እናንተ እኮ ገና ከመጀመሪያው ጸሎት ቤት የለም፣ አብራችሁ አትጸልዩም፣ አትሰግዱም። እንጀራ፣ ጫማ፣ ልብስ ብቻ ነው የምትሰጡት።
አላወቅኩም። በዛ ይሄ ነገር ሁላ ይመጣል ብዬ አላሰብኩም ነበር።
እኮ ያ ይሄ ነዋ ችግሩ።
ለንዘን የመጣነ ከሶ ይዘን መጠናል።
እኮ ጸሎት ቤት የለ። አይደለም። መጀመሪያውኑ እነዚህ ሲወለዱ ሲያድጉ ጠዋት ጸሎት የለ፣ ማታ ጸሎት የለ፣ መስገጃ ቦታ የለ፣ መንበርከኪያ ቦታ የለ። ስለዚህ አጋንንቱ እኮ ምን አሁን እኮ የሚያስገርም ነገር አይደለም።
አሳስረው ይስደዱን ሁሉን እንዲያው እንትን ይበሉ።
በል በርታ። አንቺስ ልጇ ነሽ?
ይስደዱን።
የኔ ልጅ ነች። አዎ፣ ልጃችን ነች።
በይ በርታ።
እቺ ልጅ ናት፣ ያቺም ልጅ ናት።
በሉ በርቱ። እሺ እሺ።
እኛንም ያሳሉ።
በሉ በርቱ። ትከታተላለህ አንተ ሬዲዮውንም?
አዎ፣ ሁሉን ነገር ትከታተላለህ።
በይ በርቺ። አሁን የመሸፋፈን የለም። አሁን መጸለይ፣ መስገድ፣ መቀጥቀጥ ነው። እሺ።